ወጣትነት የምንለው እድሜ ላይ ስንደርስ በጣም ብዙ መጥፎ ነገሮች ወደኛ ይመጣሉ። እኔ ዛኔ የምሰራው ጂም ነበረ። ሱስ ሊሆን ይችላል፣ መጠጥ፣ የተለያዩ ብዙ ሴቶችን ማግኘት ብቻ ወይ ደግሞ መስማት ያለብን ትክክለኛው ስብከት ነው። ግን ደግሞ ያው ብዙዎቻችን ወጣት ስለሆን እንደዚህ አይነት ነገሮችን ስለማንፈልግ። ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬም በሌላ ዩቲዩብ ቪዲዮ ተመልሼ መጥቻለሁ። ታዲያ ይህንን ቪዲዮ እስከ መጨረሻ አይታችሁ like እና subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ። እንግዲህ በባለፈው ቪዲዮ የተለያዩ አራት ሀሳቦችን አንስተን በዛ ላይ ተወያይተን ነበር። እሱን ቪዲዮ ያላያችሁ ሰዎች ካላችሁ ከዚህ በፊት ያለውን ቪዲዮ በመጫን ማየት ትችላላችሁ ማለት ነው። ወደ ዛሬው ቪዲዮአችን ስንመለስ ዛሬ እንግዲህ ብዙ ወጣቶች የሚቸገሩበትን ይሄ fire age የሚባለው ህይወት ላይ ስንደርስ ወይ ደግሞ fire age የሚባለው እድሜ ላይ ስንደርስ ምን አይነት ሰው መሆን አለብን የሚለውን ነገር አጠር ባለ ጊዜ ውስጥ እንወያያለን ማለት ነው። ታዲያ ይህንን ቪዲዮ subscribe እና like ማድረጋችሁ እንዳትረሱ። እንግዲህ ዛሬ እንደነገርኳችሁ fire age ወይ ደግሞ ይሄ ወጣትነት የምንለው እድሜ ላይ ስንደርስ በጣም ብዙ መጥፎ ነገሮች ወደኛ ይመጣሉ፣ ወይ ደግሞ እድሜያችን መጥፎ ነገሮችን እንድናረግ ይጋብዘናል። መጥፎ ነገሮች ማለት ሱስ ሊሆን ይችላል፣ መጠጥ፣ የተለያዩ ብዙ ሴቶችን ማግኘት ብቻ ወይ ደግሞ ብዙ ወንዶችን ማግኘት ብቻ፣ በጣም ብዙ የተለያዩ ነገሮች አሉ። ታውቁታላችሁ። ይሄ ከመንፈስ ህይወታችን የሚነጥለን ነገር ብቻ በጣም ብዙ ነገሮች አሉ። ይሄ fire age ላይ ስንደርስ የምናገኛቸውና እነዛ ነገሮችን ላለማድረግ ወይ ደግሞ ወደዛ ህይወት ውስጥ ላለመግባት ምን ማድረግ አለብን ወይ ደግሞ ምን ብናደርግ ጥሩ ነው የሚለውን ነገር ዛሬ እኔ ከራሴ ህይወት ተሞክሮ ወይም ደግሞ አሁን እያደረግኳቸው ካሉ ነገሮች ተነስቼ እነግራችኋለሁ ማለት ነው። ይህ ቪዲዮ እንደሚጠቅማችሁ ስለማልጠራጠር ለጓደኞቻችሁ share ማድረጋችሁ እንዳትረሱ። እንግዲህ የመጀመሪያው ነገር ራሴ ከማደርጋችሁ ነገሮች ልነሳና ከዛም በኋላ እንድታደርጉት የምፈልገው ወይም ደግሞ እኔ ማድረግ የምፈልጋቸውን ነገሮች እነግራችኋለሁ ማለት ነው። የመጀመሪያው እኔ ይሄ fire age የሚባለው እድሜ ላይ ማለትም በቃ እሳት የሆነው እድሜ ላይ ስደርስ ምን ማድረግ ጀመርኩ መሰላችሁ? ይሄ አልባሌ የሚባሉ ነገሮችን በመተው ቤተክርስቲያን መመላለስ ጀመርኩ። ማለትም walk በማደርግበት ጊዜ ሌላ ቦታ የምሄድበትን ሰዓት ወደ ቤተክርስቲያን መሄድ ጀመርኩኝ። ጓደኛ መምረጥ ጀመርኩኝ። ወደ ስፖርት ዓለም መቀላቀል ጀመርኩ። ማለት ስፖርቶችን መስራት ጀመርኩኝ። በጥቂቱም ቢሆን መጽሐፎችን ማንበብ ጀመርኩ። ፖድካስቶችን ማየት ጀመርኩ። መንፈሳዊ ትምህርቶችን መስማት ጀመርኩ እና እነዚህ ሁላ ነገሮች ወደዛ ነገሮች እንዳልሄድና ወደ መንፈሳዊ ሕይወቴ በደንብ እንድጠጋ አድርጎኛል ብዬ አስባለሁ። ታዲያ እነዚህ ነገሮች እንዴት እንደሚጠቅሙን ዘርዘር አድርጌ እነግራችኋለሁ ማለት ነው። ከመንፈሳዊ ሕይወት ወይ ደግሞ ወደ ቤተክርስቲያን ከመመላለስ እንጀምርና ሌሎቹን ዘረዘርላችኋለሁ ማለት ነው። እንግዲህ ወደ ቤተክርስቲያን ስንመላለስ፣ ወደ ቤተክርስቲያን ቀን በቀን በምንሄድበት ጊዜ እነዚህ ነገሮችን እንድንተው እንሆናለን ማለት ነው። ማለትም አሁን ለምሳሌ ሰዓታችን ውስጥ ይህንን ቪዲዮ የምታዩ ልጆች ተማሪ ከሆናችሁ ወይ ደግሞ ሰራተኛ ከሆናችሁ በቀን ውስጥ የምትሰሩት ስራ ይኖራል ወይ ደግሞ የምትማሩት ትምህርት ሲኖር ሰዓት አለው። አሁን ለምሳሌ ተማሪ ከሆናችሁ የ normal ትምህርት የምትማሩ የትምህርት ቤት ይሄ ሁለተኛና አንደኛ ደረጃ የምትማሩ ተማሪዎች ከሆናችሁ፣ በተለይ ሁለተኛ ደረጃ የምትማሩ ተማሪዎች ከሆናችሁ እስከ 9 ሰዓት class ትማራላችሁ። ከዛ በኋላ ወደ 5 ሰዓት 6 ሰዓት የሚሆን free አላችሁ ማለት ነው። ማለት ማታ እስክትተኙ ባለው ጊዜ ውስጥ ማለት ነው። ምክንያቱም 9 ሰዓት ነው የምትመለሱት። 9 ሰዓት እስከ 10 ሰዓት እስከ በቃ በዚህ ባለው ሰዓት ነው የምትመለሱት እና ከ10 እስከ 1 ባለው ሰዓት ላይ 5 ሰዓት ምናምን 5 ሰዓት 6 ሰዓት free አላችሁ እና በዚህ ሰዓት ውስጥ መጥፎ ቦታ ላይ ከምትውሉ 2 ሰዓት 1 ሰዓት ቤተክርስቲያን ሄዳችሁ ብትቀመጡ፣ ማለት ይሄ ትምህርት ስሙ ምናምን ሳይሆን ቤተክርስቲያን ሄዳችሁ መቀመጥ ብትችሉ፣ walk በምታደርጉበት ጊዜ ወደ መንፈሳዊ ቦታ ላይ ብትሄዱ more ለእናንተ የተሻለ ነገር ነው ማለት ነው። እና ቀስ በቀስ እነዛ ነገሮች እግዚአብሔርን ወደ መፍራት ይቀየራሉ፣ እግዚአብሔርን ወደ መስማት ይቀየራሉ። ታዲያ ይሄን ነገር ሙሉ ለሙሉ ትተውታላችሁ ማለት ነው። ሁለት ደግሞ እንዳልኳችሁ ስፖርት መስራት ስትጀምሩ ከቤተክርስቲያን መልስ ስፖርት ቤት የምትገቡ ከሆነ፣ ማንኛውንም ስፖርት የምትሰሩ ከሆነ፣ እኔ ዛኔ የምሰራው ጂም ነበረ። ትምህርት ቤት ከትምህርት ቤት ስመለስ ጂም እገባለሁ። ከጂም ስመለስ ስፖርት ቤት እሄዳለሁ። ከስፖርት ቤት ስመለስ ደግሞ እቤት የምሰራቸውን ስራዎች እሰራለሁ። ቲክቶክ እሰራለሁ፣ የቲክቶክ ቪዲዮዎችን እሰራለሁ፣ edit አደርጋለሁ። ከዛም በኋላ ማንበብ ያለብኝ ነገር ካለ ወይ ደግሞ ዩቲዩብ ላይ ትምህርትም ሆነ ፖድካስቶችን መስማት ካለብኝ እሰማለሁ ማለት ነው። የኔ ህይወት እንደዚህ ነበርና እንዳልኳችሁ ስፖርት በምትጀምሩበት ሰዓት ላይ አንድ ጭንቅላታችሁ በጣም ይሄ ማሰብ እንዲችል ታደርጉታላችሁ። ከዛ ደግሞ ዲሲፕሊን ይኖራችኋል። ብቻ እጅግ በጣም ብዙ ነገሮችን ትማሩበታላችሁ። እና እንግዲህ ሶስተኛ ደግሞ መጽሐፍ ማንበብ። መጽሐፍ የምታነቡ ከሆነ የብዙ ሀሳቦችን ሰዎችን share ታደርጋላችሁ። ቢያንስ መጽሐፍ ለማንበብ በቀን ውስጥ አንድ ሰዓት ብትወስዱ አስቡት፣ 2 ሰዓት 1 ሰዓት ቤተክርስቲያን walk ስታደርጉ ወይ ደግሞ ቤተክርስቲያን ሄዳችሁ አንድ ሰዓት ብትቀመጡ፣ ጂም ውስጥ 2 ሰዓት ብትሰሩ፣ አንድ ሰዓት ደግሞ መጽሐፍ ብታነቡበት ሰዓታችሁን እያያችሁት ነው አይደለ? 4 ሰዓቱን ተጠቅመንበታል ማለት ነው።
2 ሰዓት ስፖርት እንሰራለን፣ 1 ሰዓት ቤተክርስቲያን፣ 1 ሰዓት መጽሐፍ እናነባለን። መጽሐፍ ስናነብ እናገኛለን፣ የብዙ ሰዎች ሀሳብን እናገኛለን። ጭንቅላታችን የቢዝነስ መጽሐፍ ስናነብ ቢዝነስ እንዴት መስራት እንዳለብን ነው ጭንቅላታችን የሚያስበው። ይሄ በጣም ብዙ struggle አድርገው ዛሬ ትላልቅ ቦታ ላይ የደረሱ ሰዎችን ስናይ ደግሞ የእነሱን ህይወት እንዴት ነው እኛም እንደዚህ struggle አድርገን ህይወታችንን የምናቀነው ብላችሁ ታስባላችሁ ጭንቅላታችሁ ምናምና መጽሐፍ ማንበብ ጥሩ ነው። በዛ ነው የሚያክል ያው ፖድካስት እና መጽሐፍ ትንሽ የሚያመሳስላቸው ነገር አለና ፖድካስትን በምትሰሙበት ጊዜ ደግሞ ያው እንደዚህ ነው፣ የሰዎችን ታሪክ ነው የምትሰሙትና ፖድካስቶች ላይ ታሪኮችን ነው የሚነግሯችሁ። ከዚህ በፊት ህይወታቸውን እንዴት እንደነበረ፣ ስራቸውን እንዴት መስራት እንደሚችሉ፣ እንዴት ስራቸውን እንደሰሩ፣ እዚህ ቦታ ላይ እንዴት እንደደረሱና ፖድካስቶችንም ስትሰሙ እንዲሁ ጥሩ ነው ማለት ነው። ቢያንስ 1 ሰዓት 2 ሰዓት ነው ፖድካስት የምነዚህ እና ከዛ ደግሞ አልፎ ደግሞ ፖድካስት በማሰሙበት ጊዜ ደግሞ ስብከቶችን ዩቲዩብ ላይ የከፈታችሁ ብትሰሙ more ለእናንተ የተሻለ ነው ብዬ አስባለሁ። ማለትም ከስብከትም ብዙ በጣም ብዙ የምንማርበት ነገር አለ። ህይወታችን ሲጀመር መስማት ያለብን ትክክለኛው ስብከት ነው። ግን ደግሞ ያው ብዙዎቻችን ወጣት ስለሆን እንደዚህ አይነት ነገሮችን ስለማንፈልግ ግን ደግሞ እነዛ ነገሮችን ብንለማመድ አሪፍ ነው። ከሁሉም በላይ ዋነኛውና ትልቁ ደግሞ ምን መሰላችሁ? ጸሎት ነው። ጸሎት ካደረጋችሁና እንዳልኳችሁ ጸሎት በቃ ቤታችሁ አባታችን ሆይ ቀስ እያላችሁ ውዳሴ ማርያም መድገም ብትጀምሩ፣ ቀስ እያላችሁ ዳዊት እንደዚህ ጸሎት ማድረግ የምትጀምሩ የምትችሉ ከሆነ ህይወታችሁ በጣም የተቃናና ወደ መጥፎ ቦታ እንዳትሄዱ ትሆናላችሁ ማለት ነው። እጅግ በጣም አድርጌ እወዳችኋለሁ። በቀጣይ ቪዲዮ ደግሞ አሁን ያደረግኳቸውን ነገሮች ነው የነገርኳችሁ። ማለት እኔ አድርጌ የጠቀመኝን እናንተ እንድታደርጉ ነው እየነገርኳችሁ ያለሁት። ቀጣይ ደግሞ ነገሮችን አብረን እንድናደርግ፣ አብረን እንድንሰራና ነገሮችን ወደፊት አብረን challenge ኦችን እያዘጋጀን እንትን እንድንል፣ አብረን challenge ኦችን እያዘጋጀን እንድንለወጥ ነገሮችን እያመቻቸው ቪዲዮ ሰራላችኋለሁ ማለት ነው። እስከ መጨረሻው ስለተከታተላችሁኝ እጅግ በጣም አድርጌ እወዳችኋለሁ። Like እና subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ቸር ቆዩልኝ።